እስኪ ቆም ብዬ ልየው ሕይወቴን፣ ያንን ውጣ ውረድ ባንተ ያለፍኩትን።
ዛሬ አንድን የእግዚአብሔርን ቃል አብረን እናያለን። ቆመን ግን ብናነበው ደስ ይለኛል ሁላችንም። ፊልጵስዩስ ምዕራፍ 3 ቁጥር 12። አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያንን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ። እስኪ አንድ ነገር አደርጋለሁ በሉኝ። ነገር ግን በሉ እስኪ አንድ ነገር አደርጋለሁ። አሜን። በኋላዬ ያለውን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔር መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። ሐዋርያው ጳውሎስ ለፊልጵስዩስ ሰዎች ሲጽፍላቸው፣ ይህንን መልእክት ሲጽፍላቸው፣ በእስር ቤት ሆኖ ሲጽፍላቸው መልእክቱ ብዙ ጉዳዮችን የያዘ ነው። ሰፊ ጥልቅ ሐሳብ ነው የፊልጵስዩስ መልእክት። ብዙ ነገር ነው የሚያነሳው። ስለ ራሱ ያነሳል፣ ስለ ሐሰተኛ አስተማሪዎች ያነሳል፣ ስለ ቤተክርስቲያኒቱ ያነሳል፣ በአካባቢው ላይ ስለነበረው ስደት ያነሳል። ደግሞ የመጀመሪያዊቱም የአውሮፓ ቤተክርስቲያን እንደመሆናቸው ቤተክርስቲያን እንዲሁ በቀላል የተጀመረች ቤተክርስቲያን አይደለችም። በምሪት የተጀመረች ቤተክርስቲያን ናት። እግዚአብሔር ራሱ ለጳውሎስ መልእክት ሰጥቶት ነው ቤተክርስቲያኒቷ የተመሰረተችው። ደግሞ ቤተክርስቲያኒቷ መስራች ሴት ናት እና ልቧ የተከፈተላት ሴት ናት። ይህን ከተማ ውስጥ ወንጌል ይዛ የገባች ማለት በእሷ አማካኝነት ነው የመጀመሪያው ወንጌል የገባው እና በብዙ መከራና በብዙ ችግር ነው ወደዚህ ከተማ ወንጌል የገባው። ግን ያስከፈላቸውን ዋጋ ብቻ አይደለም፣ ከዛ በላይ ግን እግዚአብሔር በበረከት በፍሬያማነት ባርኳቸዋል። ክብር ለእግዚአብሔር ይሁን እና ሐዋርያው ጳውሎስ በመጀመሪያ የአውሮፓ ጉዞ፣ የአውሮፓ የወንጌል እንቅስቃሴ የገባበት ከተማ ነው። ቀላል አይደለም። እንደ ሐዋርያው ምናልባት በኋላ ልናነሳው እንችላለን ጊዜ ካለ፣ እንደ ሐዋርያው በብዙ ቦታ ላይ ወንጌል ሰበከ፣ ብዙ ፍሬ ያየ ሰው ነውና አንዱ ፍሬ ካገኘባቸው አካባቢዎች አንዱ ይሄ የፊልጵስዩስ ከተማ ነው። ይሄ ከተማ ነው። ሐዋርያ ሥራ ምዕራፍ 16 ላይ እናገኘዋለን እንዲህ ታሪኩን አጀማመር፣ እዛ እንዴት ወደዛ ከተማ ወንጌል እንደገባ። ሐዋርያው ለእነዚህ ሰዎች ይህንን መልእክት ሊጽፍላቸው ሲነሳ የነበሩበትን ስደት፣ የነበሩበትን መከራ ውስጥ እንዲጸኑ፣ እንዲቆሙና መከራ ምን ማለት እንደሆነ ሊያሳያቸው ነው። መከራ ማለት አሁን ዘመኑ ላይ እንደሚባለው አንድ ሰው ድሃ ከሆነ፣ አንድ ሰው ችግረኛ ከሆነ፣ አንዳንድ ሰው ነገር ካልተመቸው የኃጢአት ውጤት ነው፣ በደል ነው፣ አለማመን ነው ምናምን እንደሚለው ሳይሆን ጳውሎስ ምንድነው የጳውሎስ ስነ መለኮት፣ በመከራ ላይ ያለው የጳውሎስ ስነ መለኮት ምንድነው የሚለው? በክርስቶስ ኢየሱስ አምናችሁ ልትድኑ ብቻ ሳይሆን መከራ ልትቀበሉ ተጠርታችኋል የሚል ነው። ስለዚህ መከራ ከድነታችን ጋር አብሮ ፓኬጅ ውስጥ የነበረ አንዱ ጥሪ ነው። እስቲ በደንብ አሜን። ስለዚህ እንዲረዱት የሚፈልገው ነገር ምንድነው? ያላችሁበት መከራ የኃጢአታችሁ ውጤት፣ የስንፍናችሁ ውጤት፣ ያለማመናችሁ ውጤት፣ የችግራችሁ ውጤት ሳይሆን ያኔ ጌታን ስትቀበሉ፣ ኢየሱስ ጌታ ብላችሁ ስትቀበሉ እናንተ ውስጡ ያለውን ነገር በቅርጽ አላያችሁትም እንጂ እዛ ፓኬጅ ውስጥ አብሮ ምን አለ? መከራ አለ። ስለዚህ ስትጠሩ በክርስቶስ ኢየሱስ አምናችሁ ልትድኑ ብቻ አይደለም፣ የተቀበላችሁት መከራም ልትቀበሉ ነው ይልና ይሄ ደግሞ የተቀበላችሁት ያለ መከራ ደግሞ አዲስ መከራ አይደለም ይልና ያው ምን ይላል? በእኛ ያያችሁት ያው መጋደል አሁን በማን ላይ ሆኗል? በእናንተ ላይ ሆኖባችኋል ብሎ ይላቸዋል። ስለዚህ በመከራ ላይ እንዲጸኑ፣ እንዲበረቱ፣ እንዲቆሙ፣ መከራን እንዳይፈሩት፣ በመከራ ወደኋላ እንዳያፈገፍጉ እንዲቆሙ ነው የፊልጵስዩስ መልእክት የተጻፈው። ደግሞ በመከራም ደስ እንዲላቸው ጭምር ነው። መከራን እንዲደፍሩት ብቻ ሳይሆን ደስ እንዲላቸው። ምክንያቱም ይሄ አስቀድሞ በክርስቶስ የነበረ ነው፣ ለእግዚአብሔር መንግስት ዋጋ መክፈል ደግሞ በጳውሎስ የነበረ ነው። አሁን ደግሞ በእነሱ ያለ ነው። ስለዚህ ከቅድመ አያት አያት ጀምሮ የመጣ የቤተ ክርስቲያን መልክ ነው መከራ። በመከራ ማለት መልኳ ነው። በቃ ምንም እንደዚህ ብዙ መዓት እንደመጣባቸው አትቁጠሩት እንደሚለው ለቆሮንቶስ ሰዎች እንዳላቸው ነው የሚላቸው።
እና በጌታ ደስ ይበላችሁ፣ ደግሜ እምላለሁ ደስ ይበላችሁ ሙሉ ብሏቸዋል። ይሄን የሚላቸው ግን የት ሆኖ ነው? ሁላችሁም እንደምታውቁት እስር ቤት ውስጥ ሆኖ ነው ይሄን ሁሉ ነገር የሚላቸው። ጽኑ በመከራ፣ በርቱ፣ አይዟችሁ ምናምን የሚለው እሱ ራሱ እስር ቤት ሆኖ ነው። ስለዚህ ወንጌል ማለት ሁሉን ነገር ማግበስበሻ ብቻ ሳይሆን ማጫም ነው ብሎ ይነግራቸዋል። አንዳንዶች ከስራ ወጥተዋል፣ አንዳንዶች ሞተዋል። በእኛ የደረሰው ያው መጋደል አሁን ደርሶባቸዋል ሲላቸው የፊልጵስዩስን ሰዎች ምንድነው በእነ ጳውሎስ የደረሰው ካላቸው አንዳንዶች ተገለዋል እኮ በሰይፍ፣ አንዳንዶች ደግሞ እንደ ጳውሎስ እስር ቤት ተወርውረዋል። ያው ነገር አሁን እነሱ ላይ የደረሰ ነው። ስለዚህ በእናንተ የደረሰ ያለው ነገር በእኛ የደረሰ ነው፣ የኛ አይነት ናችሁ ነው የሚላቸው። ጌታ ይባረክ። የኛ አይነት ናችሁ፣ ልዩ ነገር አይደለም። በእኛ የመጣ ነገር እናንተ ጋር ነው የመጣው። ስለዚህ ብርቱ፣ ጽኑ፣ ደስ ይበላችሁ፣ ጌታ ከእናንተ ጋር የመሆኑ ምልክት ነው። በጣም የማረጋገጥላችሁ የፊልጵስዩስ መጽሐፍ አንኳር ዋናው ትልቁ ጥቅስ ፊልጵስዩስ ምዕራፍ 1:6 ነው አይደል? ምንድነው? በዚህ መከራ ሁሉ ብታልፉም፣ ችግር ቢመጣባችሁ፣ ከስራ ብትባረሩ፣ ነገሮቻችሁ እንደምትፈልጉት ባይሆኑም እንኳን ግን የማረጋግጥላችሁ ነገር በእናንተ የተጀመረው ስራ እስከ ክርስቶስ ኢየሱስ ቀን ድረስ እንዲፈጽመው ግን ይህንን ምን አድርጌያለሁ? ተረድቻለሁ። መከራ አያስቆማችሁም፣ ችግር አያስቆማችሁም፣ ማጣት አያስቆማችሁም የሚል መንፈስ ያለበትን ሐሳብ ይነግራቸዋል። ይሄንን እየነገራቸው ይሄንን እያወጃቸው እያለ ነው እዚህ ምዕራፍ 3 ላይ አሁን ቶሎ ወደ መልእክቴ እንድመጣ እዚህ ላይ መጣና ምን ይላል? ይሄን ሁሉ ነገር እየነገራቸው፣ ይሄን ሁሉ መገለጥ እየነገራቸው፣ ይሄን ሁሉ ትምህርት እያስተማራቸው ግን በጣም የሚገርማቸው ነገር ኤዥያን በወንጌል ደርሼ፣ አውሮፓ እናንተን በወንጌል ደርሼ፣ Middle East ን በወንጌል ደርሼ፣ ሶስተኛ ሰማይ ተነጥቄ የመላእክት ቋንቋ ሰምቼ 14 መጽሐፍ ጽፌ ግን ዝም ብዬ ወደ እጄ ሳይ ግን ምንም እንደያዝኩ አልልም ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምን አልክ ጳውሎስ? ማለት ዝም ብዬ ሁሉ ነገር አየው አየው አየውና የሆንኩትን ሁሉ ቆጠርኩና እጄ ላይ ስፈልገው ግን የለም። ውስጤ ምን ይለኛል? ገና ነው ይለኛል። ገና ገና የሚል መዝሙር አለ። ገና ነው ይለኛል ውስጤ። ያው በጣም ምንም አልያዝክም ይለኛል ውስጤ። ዛሬ በጌታ በኢየሱስ ስም ይሄ መንፈስ ያገኘናል። ምንም አልያዝክም፣ ምንም አልያዝክም፣ ገና ነህ ይለኛል ውስጤ። አልደረስክም ይለኛል ውስጤ። አልጨረስክም ይለኛል ውስጤ። ገና አለ ወደፊት ይለኛል ውስጤ። አሁን እንዳገኘው ወይም ፍጹም እንደሆንኩ አይደለም የሚሰማኝ። ስሜቴ ገና ነህ፣ እጅ ላይ የለም፣ የደረስክበት የለም ይለኛል ውስጤ። አሃ፣ ስለዚህ ውስጤ ገና ነህ ካለ ምንድነው ማድረግ ያለብኝ? መዘርጋት ነው አለ። እስኪ በደንብ አሜን። ምን ማለት ነው ያለብኝ? መዘርጋት ነው። ወደፊት መሄድ ብቻ ነው ያለብኝ ማለት ነው አለ። ወደፊት ደግሞ ለመሄድ ምን ማድረግ አለብኝ ብሎ ሲያስብ ዛሬ የምናገርበት ሐሳብ የኋላዬን ምን እያደረኩ እንዲህ ዝም ብላችሁ ለምትሰሙኝ ሰዎች መልእክቱ በሙሉ ቢጠፋችሁ በኋላ ወደ ቤታችሁ ስትሄዱ እንዳትረሱ እንደዚህ ብላችሁ ዝም ብላችሁ አስቡ። እኔ ብላችሁ ራሳችሁን ስም ከታችሁ ሊዲያ ብላችሁ እኔ ሊዲያ፣ እኔ ኤርሚያስ፣ እኔ ከበደ፣ እኔ አለሙ በታሪኬ እማራለሁ እንጂ ታሪኬ ውስጥ አልኖርም። የኋላ ታሪኬን ተምሬበት ወደፊት እዘረጋለሁ፣ እፈጥናለሁ፣ ለዛኛው እሳባለሁ እንጂ አሮጌ ታሪኬ ውስጥ አልኖርም ብላችሁ አስቡ። እስቲ በደንብ አሜን። ሐዋርያው ምንም አልያዝኩም ብሎ ሲያስብ የኋላዬን እረሳለሁ ለምን አለ ብላችሁ ከጠየቃችሁ ምንም ነው ያልያዝኩት፣ ምንም የለም፣ ፍጹም አይደለሁም፣ አላገኘሁም፣ አልደረስኩም ብሎ አሰበና የኋላዬን እረሳለሁ የሚለው ለምን እንደሆነ ታውቃላችሁ? አይ ደርሰሃል የሚለው አለ ከኋላ። እንዴት አልደረስክም አንተ? ካልረሳው መተው ካልቻልክ ከኋላ ሁለት ነገር አለ በሰው ሕይወት ውስጥ ወደኋላ፣ አንድ የውድቀት ታሪክ፣ አንድ የስኬት ታሪክ አለ። እሺ ቀስ ብዬ ለማውራት ነው ዛሬ የመጣሁት። ቀስ ልበል። በእኛ ህይወት ውስጥ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ሀገርም፣ እንደ ቤተ ክርስቲያንም፣ እንደ ቤተሰብም ሁላችንም ከኋላ ታሪክ አለ። ወይ የስኬት ወይስ የውድቀት ታሪክ አለ። ህይወት ደግሞ ሁል ጊዜ ወዴት ነው እንድንሄድ የምትፈልገው? ወደፊት ብቻ ነው። ወደፊት ብቻ ነው።
በተለይ በተለይ ማነው ወደፊት መሄድ ያለበት ብዬ ለመናገር የፈለኩት ምንድነው? ይሄ ምንም እንደያዘ የማይሰማው ሰው፣ ገና ነው የሚል ሰው፣ ገና ውስጡ ባዶ ነኝ አልደረስኩም የሚል ሰው፣ በዚህ ምድር ላይ እግዚአብሔር በሕያዋን ምድር ላይ እንድኖር ነፍሴን እኔ ውስጥ ካቆየ በፍጹም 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 ያልጨረስኩት ያልደመደምኩት ነገር አለኝ የሚል ሰው ካለ ሁል ጊዜ ወዴት ነው የሚያስበው? ወደፊት መሄድ አለብኝ ብሎ ነው የሚያስበው። ወደፊት ደግሞ ሰው መሄድ ካለበት ደግሞ አንዱ መከላከል ያለበት ራሱ ከታሪክ ነው። ከኔ ጋር ናቸው። ሰው ወደፊት መሄድ ሲፈልግ በአገልግሎቱ፣ በህይወቱ፣ በኑሮ፣ በስራው፣ በጸጋው፣ በሁሉም ነገር ወደፊት መሄድ ከፈለገ እንደ ቤተ ክርስቲያንም እንደ ቤተሰብም እንደ ሀገርም፣ እኛ አሁን በሀገርም በቤተ ክርስቲያንም ትልቁ ችግራችን ምንድነው? ወደፊት መሄድ እንፈልግና ብዙ ጊዜ ወደፊት እንዳንሄድ ከሚከለክሉ ነገሮች አንዱ ወዴት መጉዜ ነው፣ ወደ ኋላ መሄድ ነው። ወይ ደግሞ የኋላ ታሪክ ናቸው ሁል ጊዜ የሚስቡን። የዛሬ 6 ዓመት ነው ምናምን እዚህ ሀገር በ visit visa እንደመጣው አንድ መልእክት ሰብኬ ነበርና በቀደም አየሁት። እና ሁልጊዜ ኢትዮጵያ ውስጥ ሰው ለትውልድ የሚተወው ነገር አለ አይደል? እና እንደ ሀገር እኛ ብዙ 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 ወደፊት የማያስኬዱን ክፉ ክፉ ታሪኮች ለትውልድ አስቀምጠናል አይደል? እንደዚህ ሆኗል፣ እንደዚህ ሆኗል። አሁን አልናገረውም፣ ብቻ ግን እሱ ስላልነው ዋና ሀሳቤ እንደ ሀገር እንኳን ወደፊት እንዳንሄድ፣ እንደ ቤተ ክርስቲያን፣ እንደ ግለሰብ ወደፊት እንዳንሄድ ሁል ጊዜ ወደኋላ የሚጎትቱን ወደኋላ የሚስቡን ብዙ የተበላሹ እንደ ግለሰብ የተበላሹ ታሪኮች አሉ፣ ወይ ደግሞ ስኬቶችም አሉ። ሁለቱም ችግር ናቸው። By the way አሁን ጳውሎስ እረሳለሁ የሚለው ምኑን ነው? ማለት አለመሳካቶች በዚህ የወሱ የኋላ ታሪኮች ውስጥ የሉም ማለት አይደለም። ግን አሁን recent በጌታ ኢየሱስን እንደ ግል አዳኙ ከተቀበለ በኋላ ግን በህይወቱ ፈጣን እድገት፣ ፈጣን አገልግሎት፣ ፈጣን የሆነ ሁኔታ የሰራበት ሰው ቢኖር ጳውሎስ ነው። ከጌታም በፊት ግን ያለውንም እድሜ በአግባብ የተጠቀመ ሰው ነው። ከማሳደዱ ውጪ በስነ ስርዓት የእግዚአብሔርን ቃል የተማረ ሰው ነው። የሃይማኖት ሰው ነው። በአይሁድ ሕግም ጠንቃቃ ሰው ነው። ፍጹም ሰው ነው። ራሱን ጠብቆ የኖረ ሰው ነው። እንደው የእድሜውን ጠቅላላ ቁጥር ሰብስበን ብናየው የባከነ በዓለም የተበላ የምንለው ዘመን የሌለው ሰው ነው። በዛም በዚህ ለእግዚአብሔር መንግስት በገባው ባልገባውም ጊዜ ተረዳው ባለው እውነት ለእግዚአብሔር መንግስት የኖረ ሰው ነው። የኋላው ታሪክ ለጳውሎስ ወደፊት ላለመሄድ እንቅፋት ሲሆንበት እረሳዋለሁ አለ። ለምንድን ነው የኋላህን የረሳው? ወደፊት የሚሄድበት ሩቅ መንገድ ገና ስላለኝ። ወደ ኋላ እየሄድኩኝ እየተጨቃጨቅኩ፣ ወደ ኋላ እየሄድኩኝ በአጉል ኩራት ራሴን ሰማይ እያደረስኩ፣ ወደ ኋላ እየሄድኩኝ በውድቀቴ እያዘንኩ ከመኖር ይልቅ አሁን ዛሬ የሚባል ቀን አለ እጄ ላይ፣ ነገ የሚባል ቀን አለ እግዚአብሔር የሰጠኝ እድሜ። ስለዚህ ውጤታማ መሆን ካለብኝ የኋላዬን የመርሳት አቅም ሊኖረኝ ይገባል። መርሳት አለብኝ አለ። እየረሳው ማለት ከባድ ነው ወገኖቼ። ሶስተኛ ሰማይ ይረሳል። ከኔ ጋር ናቸው። ደማስቆ ይረሳል። ኢየሱስን ፊት ለፊት የታየበት ቦታ፣ ለክርስቶስ የተቀበለው መከራ ይረሳል። ሶስት አህጉር በወንጌል የደረሰበት ነገር ይረሳል። እነዚህ በሙሉ ግን እረሳለሁ። ለምንድን ነው የምትረሳው? ወደፊት ሌላ ነገር ስላለ፣ ወደፊት ሌላ ክብር ስላለ። እስኪ በደንብ አሜን። ስለዚህ ኋላዬ እንዲያበላሽብኝ አልፈልግም። የፊቴን ፊቴን ገና ብዙ ሩጫ ያለኝ ሰው ነኝ። ብዙ ክብር የሚጠብቀኝ ሰው ነኝ። ያው ደስ ይላል። ፊት ለፊት እኮ ኢየሱስን አየዋለሁ ይላል። የክብር አክሊል ይጠብቀኛል ይላል። ሊገለጥ ካለው ክብር ጋር ሲመዛዘን አሁን እያሳለፍኩት ያለ መከራ ምንም እንዳይደለ አስባለሁ ይላል ሮሜ ምዕራፍ 8 ላይ። ጳውሎስ ወደፊት ነው መከራውን የሚረሳው፣ ወደፊት አይቶ ነው። ሊገለጥ ያለውን ክብር አይቶ ነው። ወገኖቼ ወደፊት ሌላ ክብር አለና፣ ዛሬ የመጣሁት ወደፊት ሌላ ክብር አለና ኋላችሁን የምትረሱበት አቅም ዛሬ ይለቀቅላችሁ። ወደፊት ሌላ ክብር አለ፣ ሌላ ድምፅ አለ፣ ሌላ አቅም አለ፣ ሌላ ህይወት አለ። እስኪ በደምብ አሜን። ሌላ ሌላ የእግዚአብሔር የተዘጋጀ ባርኮት አለ። ጳውሎስ ብሎ ወደፊት የተዘጋጀ ነገር ስላለ እጄ ላይ ያለውን ነገር እያየሁ ከመዝናናት ይልቅ የለም ብዬ ወደፊት ሄዳለሁ።
ወደፊት እዘረጋለሁ፣ stretch አደርጋለሁ ነው የሚለው። አንዳንድ ሰዎች ይህን ክፍል ሲያጠኑት spring እንደዚህ እንደ መግፋት ነው ይላሉ። Spring ነገር ስትገፉት በጣም እየገፋችሁት ካልሄዳችሁ የለቀቃችሁት ቀን እናንተ በጣም የመጣችሁበትን ያህል የሚያስወጣችሁ ወደኋላ። መንፈሳዊ ዓለም እንደዚህ ነው። መግፋት ከጀመርክ ወደፊት brother ማቆም አይቻልም። ያቆምክ ቀን ራስን የምታገኘው በጣም ሩቅ ቦታ ነው። መንፈሳዊ ዓለም ላይ አንድ ነገር አለ፣ ወደፊት ብቻ ነው። እስቲ በደንብ አሜን። ሐዋርያው ሕይወት የወደፊት ነው ሊላቸው ሲፈልግ ኤፌሶን ምዕራፍ 6 ላይ ሲጽፍላቸው ከቁጥር 10 ጀምሮ ሕይወት የወደፊት ነው፣ የመሄድ ነው፣ ወደፊት የመጓዝ ነው፣ ወደ ኋላ አይደለም ሕይወት አለ። ስለዚህ ምን አላቸው? የመዳን ራስ ቁር አለ ወደፊት፣ የጽድቅ ጥሩር አለ ወደፊት፣ የታማኝነት መቀነት አለ ወደፊት። ፊት ለፊቱን ሙሉ ለሙሉ ዘጋውና ኋላውን ክፍት አደረገው። Brother፣ ወደፊት ስትገሰግስ ቀስት ካለ ቁር አለ፣ ጥሩር አለ። እስኪ በደንብ አሜን። ወደፊት ስትሄድ የሚዋጋ ነገር ካለ ከልካይ አለ። ዞሬ እሮጣለሁ ካልክ ግን ከኋላ ባዶ ነው። ህይወት ወደፊት ነው። እስኪ በደንብ አሜን። ህይወት ወደፊት ነው፣ መሄድ ነው። የተጠራነው ወደፊት ለመግፋት ነው እንጂ ለመገፋት አይደለም። እስቲ ሌላ ነገር አለ በሉ። ከፊቴ ሌላ ነገር አለ። በፍጹም አሁን ጳውሎስ ምን አለ? No, no, no፣ አልፈቅድለትም አለ። ስኬት ይሁን ውድቀት ይሁን ቁጭ ብዬ በውድቀቴ ለመተከዝ፣ ቁጭ ብዬ በባለፉት ድሎቼ enjoy ለማድረግ፣ ማኪያቶ ለመጠጣት፣ ራሴን ዘና ለማድረግ ጊዜ የለኝም አለ። ስኬቶቹንም የሉም አለ። ትካዜስ period አልፏል። አሁን ወዴት ነው? እስኪ ወደፊት ነው በሉ። ስለዚህ ምን አደርጋለሁ? እየረሳሁ እሄዳለሁ። ታውቃላችሁ ወገኖቼ፣ እንደ ግለሰብ እንደ church ም በራሳችን ህይወት በሰዎች ህይወት ውስጥ ብዙ ጊዜ የምንቸገረው የኋላ ነገር ላይ ነው። ጌዲዮን ጌታ መጣና እሰራለሁ አለው። ምን ትሰራለህ? አንተ አትሰራም አለ። ድሮ እኮ ትሰራ ነበር አለ። ድሮ ባህር ትከፍል ነበር። ድሮ ዮርዳኖስን ታቆም ነበር አለው። ድሮ ብዙ ነገር ነበረ፣ አሁን ግን የለም። የት አለ ያለው። ታሪክ ውስጥ ቁጭ ብሎ ታሪክ እያጠና የአሁኑን እግዚአብሔር፣ ሕያው የሆነውን እግዚአብሔር፣ በዘመናት መካከል ያላረጀውን እግዚአብሔር በአሁናዊ ሕይወቱ ላይ የእግዚአብሔር ክብር ሊገለጥ እንደሚችል ማሰብ ተሳነው። ወገኖቼ ታሪክ ውስጥ ስትኖሩ አሁንን miss ታደርጋላችሁ። ምን አልክ አለው። ድሮ አባቶቻችን እንዲህ ብሎ፣ አሁን እግዚአብሔር ነው፣ ታሪክ አይደለም። አሁን እግዚአብሔር ትላንትናም ዛሬም ለዘላለም ምንድን ነው? ያው ነው። ያልተለወጠ አምላክ ነው ያለው። ትላንትና እግዚአብሔር እንደዚህ ነበር አይባልም። እኔ ጳውሎስ ደስ የሚለኝ ቃል እግዚአብሔር ትላንትና እንደዚህ ነበር ብሎ አያውቅም። አዳነን ይልና ያድነንማል ይላል። እስቲ ከኔ ጋር እንደዚህ በሉ እስቲ፣ አድኖናል በሉ እስቲ፣ ያድነንማል። ሼታ ሀቡሉ ዲያሞሳ ፒና ሀቦሎስ። በጌታ በኢየሱስ መንፈስ ይግባባችሁ። የጌታ መንፈስ ይለፍባችሁ። ትኩስ መንፈስ ያግኛችሁ። እንደ እሳት የሚል መንፈስ ያግኛችሁ። እግዚአብሔር ዛሬ አሁን የሚሰራ በሚል መንፈስ ያግኛችሁ። አንድ ቀን ጳውሎስ በሕይወት ዘመኑ ትላንትና እግዚአብሔር ብሎ አያውቅም። ትላንትና አዳነኝ ካለ ነገ ደግሞ ያድነኛል ነው። ረድቶኛል ካለ ይረዳናልም ብሎ ነው የሚለው። ምክንያቱም ትላንትና ውስጥ አይደለም ያለው፣ ዛሬም እግዚአብሔር ሕያው ነው። አይቻልም። ጌዲዮንን ጉድጓድ የከተተው ታሪክ ማጣት አይደለም። ታሪኩን ለዛሬ አይመነዝረውም። አቤኔዘር ማለት ምን ማለት ነው? ሊሊ እግዚአብሔር ረድቶናል አይደል? እስከ አንድ መዝሙር አለ። እስከ ዛሬ ድረስ ረድቶናል፣ በድንቅ በተአምር መርቶናል፣ አሜን። ተፈተነ የድሮና የአሁን ሰው። በጣም የሚገርመው ነገር እግዚአብሔር ረድቶናል ብቻ ሳይሆን ይረዳናል። እዝራ ደስ ይለኛል። ያድነናል ያለው ያድነናል፣ ይረዳናል ያለው ይረዳናል። ወደኋላ ለምንድን ነው ማሰብ የሌለብን ካላችሁ የኋላ ታሪክ ውስጥ በኋላ የውድቀትም የከፍታም ታሪካችሁ ስትቆዩ አሁናዊ ነገራችሁ ላይ ድካም ይመጣል። ዛሬ ላይ እግዚአብሔር መመንዘር ያቅተናል። አባቶቻችን ብለን ከኖርን ዛሬስ እግዚአብሔር፣ ዛሬስ አምላክ። መጽሐፍ ቅዱስ እንደ ልጅ ሆኖ አንድ ጊዜ ልጄ ድሮ ነው በጣም ቆይቷልና ቤተሰብ ጋር ይዣት ሄድኩኝ። የሄድንበት ቤተሰብ ውስጥ ዲሽ አለ። እዛን ጊዜ ዲሽ ብርቅ ነበር እና ቲቪ ከፍታ ይቀያይራሉ። እነሱ ቤት ስንሄድ ጋር ቻናል ይከፈታል፣ ቲቢ ጆሹዋ ይታያል፣ የሆነ ሰውዬ ይታያል፣ ቀጥሎ የሆነ ሰውዬ ይቀያየራል። እና ሲቀያይሩ ብሎ መጡና እኛ ቤት ሲመጡ ቲቪውን ሲከፍቱ TV 1 እና TV 2 ነው የሚሆነው። አይሄድም፣ ችግር የለም። እና ምንድነው አባባ ለምንድነው የማይቀያየረው አሉኝ። አይ እኛ ዲሽ ስለሌለ ነው አልኳቸው። ይሄ የምላችሁ ድሮ ነው። አሁን ዲሽ አይደለም ማአት ነገር አለ የለውም ብላችሁ እንዳታዝኑ ብዬ እና በጣም እንትን አሉ። አይ እኛ እኮ ስለሌለን። ታዲያ ለምንድን ነው? ጸልዩ ጌታ እንዲሰጠን አልኳቸው። እሺ አለች። አሁን ትልቋ ትንሽ ናትና ጸለይ፣ አባባ ኢየሱስ ዲሽ ስጠን አሜን አለችና remote አንስታ ምን እያደረግሽ ነው ስላት ጸለይን አይደል አለች። እኔ ስለ እግዚአብሔር ታሪክ አውቃለሁ፣ እሷ ደግሞ አሁን ሕያው የሆነ እግዚአብሔር ታውቃለች። እስቲ አሁን ጸሎት የሚሰማ እግዚአብሔር ታውቃለች። እስቲ በደንብ አሜን። ከዚህ በፊት የተናገርኩትን አንድ ምሳሌ ልንገራችሁ፣ እንደዚህ በጣም ደስ ስላለኝ አሁን ለልቤ ስለመጣ ይላችኋል። አንድ ጊዜ ኮሪያ ውስጥ ለረጅም ዘመን ዝናብ ጠፍቶ ለዝናብ ሊጸልዩ ይሄዳሉ። ያው ኮሪያ ውስጥ የጸሎት ተራራ የሚባል አለ። ወደዛ እየሄዱ እያለ almost ረጅም ጊዜ ስለሆነ ሰው ሁሉ ወደዛ ተራራ ላይ ሄዶ እግዚኦ ለማለት እየሄደ እያለ አንድ ሕፃን ልጅ ዣንጥላ ይዞ ነው የሚሄደው እና ሰው ዝናብ ከመጥፋቱ የተነሳ ዣንጥላ ረስቷል። ከዛ አንድ ሰው እያየና ማሙሽ ምን ሆነ ነው ይሄን ዣንጥላ ያዝከው አለው። ለምንድን ነው ወደ ተራራ እየወጣን ያለ ነው አለው። ለዝናብ ልንጸልይ አለ። አዎ ስንመለስ ስለሚዘንብ እንድጠለል ብዬ ነው አለ። የሚሄደው ሰው በሙሉ ጸሎት ታሪክ ስለሆነ መጸለይ ስላለበት እግዚአብሔር አንድ ሰሞን ሰማይ ከፍቶ ሰማይ ዘጋ የሚል የታሪክ መጽሐፍ ስለሚያውቅ ነው ሊጸልይ የሚሄደው። ይሄ ልጅ ግን የትናንትና የሚባል ታሪክ የለውም። እግዚአብሔር አሁን ሲነገረው አሁን የሚሰማ አሁን የሚያደርግ የአሁን አምላክ ነው። እስቲ በደንብ አሜን። አሁን እግዚአብሔር ይሰራል። አሁን እግዚአብሔር ያደርጋል። አሁን ጸሎት ይሰማል። እግዚአብሔር አሁን ነው። እግዚአብሔር ወደፊት ነው። እስቲ በደንብ አሜን። አቤኔዘር ማለት ይሄ ነው። እና ጳውሎስ no መርሳት አለብናል። ወደፊት መሄድ ከፈለጋችሁ እንደ ቤተክርስቲያን፣ እንደ ግለሰብ፣ እንደ ቤተሰብ ወደፊት እንደ አገልግሎት፣ እንደ አገልጋይ ወደፊት መሄድ ከፈለግን ወደ ኋላችንን መርሳት መቻል አለብን። ከትካዜ ውስጥ መውጣት አለብን። ከድልም ከስኬትም ትካዜዎቻችን መውጣት መቻል አለብን። አንዳንድ ጊዜ ታውቃላችሁ አይደል? የኋላ ታሪኮች ማጣት የሌለብንን ሰዎች ማጣት የሌለብንንም ነገሮች ያሳጡናል እኮ። የኋላ ታሪኮች እኮ ከባድ ናቸው እኮ ወገኖች፣ ወደኋላ ስናስብ እኔ ታውቃላችሁ አይደል? ሐዋርያት ሥራ ምዕራፍ 15 ላይ የእንትናን ታሪክ እናስብ፣ የማርቆስን ታሪክ እናስብ። ማርቆስ በአንደኛው የወንጌል ጉዞ ጊዜ ከጳውሎስ ጋር አብሮ ለወንጌል ሄዶ ነበር እና አብሮ ለወንጌል ሄደው እናቱ ሀገር ሲደርስ ማርቆስ አንደኛ ልጅ ነው፣ በእድሜው ልጅ ነው። ሁለተኛ ከጳውሎስ ጋር ማገልገል ከባድ ነው። ሁሌ እንደሚባለው ከዚህ በፊት ነግሬያቸዋለሁ። ዴማስ ይህን ዓለም ወዶ ሄደ ሲባል የስነ መለኮት ሰዎች እንደው ዓለማዊ ሆኗል አይደለም የሚሉት፣ ከጳውሎስ ጋር መሄድ አቃተው። ጳውሎስ ምንም ደብድባችሁት የሞተ ሲመስለው ብድግ ብሎ እንዲያራግፎ የእግዚአብሔርን መንግስት በመከራ በችግር ልናጸና ይገባል፣ ጎበዝ በርታ በርታ በሉ ብሎ እሱ እኮ ሲደበደቡ ነው፣ እነሱ ቆሞ ነው ሲደበደብ ያዩት እንጂ እኮ አልተደበደቡም። ግን ያጽናናው ማን ነው? መጽሐፍ ቅዱስ የሚነግረን ተነሳና አጽናናቸው ይላል። አንዳንዱ በሰው ዱላ ነው ፍርሃት የሚወርደው። አንዱ በደንብ እኔ ዱላ ፈራለሁ፣ ብዙ ጊዜ እናገራለሁ። በጣም አደገኛ ቦክስ ተመትቼ አላውቅም። ግን ሰው ሲመታ አይቼ የሮጥኩት ሩጫ በዛ መለማመድ ብጀምር በጣም በጣም በህይወቴ ውስጥ ማልችለው የምፈራው ነገር ድብድብ ነውና ሰይጣንም ይደበድበዋል ብሎ ያስፈራራኛል። ይደበድበዋል አለቀልህ ብሎ እንደሱ የምትፈሩትን ካወቀ ያስፈራራቸዋል። እና ጳውሎስ ተደብድቦ የሞተ መስሏቸው ጥለውት ሄዱ ብሎ ብድግ ሲል ሰዎቹ ሞቷል ብሎ ሄዱ። ብድግ ሲል ያልተመቱቱ ይንቀጠቀጣሉ። ከዛ ብድግ አለና ልብሱን አራግፎ አይዟችሁ፣ ምን መፍራት ነው? ይሄ ነው የእግዚአብሔር መንግስት ጥሪ፣ እንዲህ ነው የሚካሄደው ወደፊት፣ እንዲህ ነው ኑሮ ብሎ አበረታታቸውና ይዟቸው ሄደ ብሎ መጽሐፍ ቅዱስ ይናገራል። ምንድነው ከጳውሎስ ጋር ማገልገል ከባድ ነው። ስለዚህ ማርቆስ ምን አደረገ? እናቱ ሀገር ሲደርስ ከጳውሎስ ጋር ሄደ ሄደ ሄደና እናቱ ጋር ሰው ያው ክርስቲያንም ስለሆኑ ሰላም ሊሉ ሲገቡ እዛ ገባና ቀረ። እናቴ ድረሽልኛል፣ ከዚህ ሰውዬ ጋር እንዳትልኪኝ እባክሽን። ምንድን ነው? በቃ ይቅርብኛል፣ በቃ ይቅርብኛል። ቀረ። እናቱ ቤት ገብቶ ቀረ። ከዓመት በኋላ ሁለተኛ የወንጌል ጉዞ ሲደረግ ዓመት ቆይቷል። መጣ። ከማን ጋር መጣ? ሁሌ ፈሪ፣ ደንጋጣ፣ የተተወ የተከዳ ሰው ማን እጅ ላይ ጠፋ? ባርነባስ እጅ ላይ ጠፋ። በቃ ምንም የተተወ ሰው ሁሌ የሚሄደው ባርነባስ ጋር ነው። ወይ እሱ ይሄዳል ወይ እሱ ሄዶ ያገኛቸዋል። እና ባርነባስ ጋር አብሮ ይዞት መጣ። ከዛ ጳውሎስ ሲያየው ለምን መጣ ነው? አብሮ ሊሄድ ነው ከኛ ጋር። አዎ አይደረግም አለ። አይደረግም። እንዴት ከኛ ጋር ይላል? እንዴት እንዴ ባለፈው እማዬ ብሎ ጥሎን የሄደ ሰውዬ ነገ ምን እንዲያደርገን ነው አለ። አይ ይሄ እኮ ታሪክ ነው፣ ሰውየው ተለውጧል አለ። አልቀበልም አለ ጳውሎስ። አልቀበልም አለ፣ አላደርገውም አለ። የእሱን ራሱ በኋላ እነግራቸዋለሁ። እባክህ ተባለ፣ እምቢ። መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? ተከፋፉ። በጣም እኮ የሚገርም ነው። በማን ጉዳይ? በማርቆስ ጉዳይ። ለምን? የትላንትናው ህይወቱ፣ የትላንትናው ማንነቱ። ወገኖቼ ትላንትናችሁ ስለ ራሳችሁ ይሁን ስለ ሰው ስትኖሩ በጣም ብዙ ነገር miss ታደርጋላችሁ። ጳውሎስ miss የማይደረግ ሰው ነው ማርቆስን ያጣው። ይሄንን ለማወቅ ከፈለጋችሁ በህይወቱ መጨረሻ ላይ በጻፈው በሁለተኛ ጢሞቴዎስ መልእክት ላይ ማርቆስን እፈልገዋለሁ እባክህ ላክልኝ ሲል ትመለከታላችሁ። Miss አድርጌዋለሁ ማርቆስን። በዛሬ ዓመቱ አስቤው፣ ባለፈው ዓመት በነበረ ህይወቱ አስቤው፣ ታሪክ ውስጥ ቁጭ ብዬ ማርቆስን miss አድርጌዋለሁ፣ እባክህን ላክልኝ ያስፈልገኛል አለ። ማርቆስ የማርቆስ ወንጌልን መጻፍ የቻለ ጀግና ሰው ነው። ማርቆስ በግለሰብ ብቻ ሳይሆን ቤተሰቡ ለወንጌል የተሰጠ ቤተሰብ ነው። ታውቃላችሁ፣ ታሪክ ውስጥ በምንኖርበት ጊዜ የኋላን መርሳት ካልቻልን የራሳችንም ይሁን የሰዎችንም የማህበርንም ሊሆን ይችላል፣ የኋላ መርሳት ካልቻልን ኋላ ላይ ተነክሰን ከቀረን ወደፊታችንን እናበላሸዋለን። አንዱ ወደፊታችንን የምናበላሸው ወደፊታችን ላይ የሚጠቅሙትን ሰዎች miss በማድረግ ነው። በጣም የሚረዱንን ሰዎች miss በማድረግ ነው። ስለዚህ no አለው። እስቲ እኔ ጥሪዬ ወደፊት ነው በሉኝ። እስቲ እኔ አንድ ነገር እንደ ወንድም ልምከራችሁ እባካችሁ።
ባለፈው ዓመት፣ ባለፈው 2 ዓመት፣ ባለፈው 3 ዓመት፣ ባለፈው 4 ዓመት የምታውቁት ብዙ ታሪክ ሊኖር ይችላል። ስለ ሰው ሊሆን ይችላል፣ ስለ ሀገር ሊሆን ይችላል፣ ስለ አንድ ህብረተሰብ ሊሆን ይችላል። ስለምንም ልታውቁት ትችላላችሁ። ዛሬ ግን ቀኑ ሌላ ነው። እስቲ በደንብ አሜን። ዛሬ ሌላ ነገር ነው። እኔ አንድ ነገር ልንገራችሁ። ብዙዎቻችን የኛ ትናንትና እንደተቀየረና ዛሬ አዲስ እንደሆነ እናምናለን። የሰው ግን አንቀበልም። ትናንትና እንዳልነበርኩም ዛሬ ግን እንዲህ ሆኛለሁ ብለን ስንዘምር ለኛ ትክክል ነው። ሰው ላይ ሲሆን ግን ይከብደናል። ምንድነው ሲባል ትላንትና ጳውሎስ መርሳት ያስፈልገኛል አለ። ዛሬ በጌታ በኢየሱስ ስም ለጤናማ የወደፊት የድል ህይወት መርሳት ያለብንን መርሳት አለብን። እስቲ በደንብ አሜን። ማርቆስን miss እንዳናደርገው፣ የማርቆስን አቅም ከመጠቀም እሱ ብቻ አይደለም እኮ፣ በዚሁ ለምን የጳውሎስን አልነግራችሁ? ራሱ ጳውሎስ በደማስቆ መንገድ ላይ ጌታ ተገናኝቶት፣ በኃይል የእግዚአብሔር ክብር ተገናኝቶት ጌታን ተቀብሎ ምን ነው የሚለው መጽሐፍ ቅዱስ ምዕራፍ 9 ላይ ሐዋርያት ሥራ አገልግሎት ጀመረ ነው የሚለው። ወዲያውኑ ወደ በረሃ ወጣ፣ መስበክ ጀመረ። ከዛ ሁሉም ሰው ግን ፈሩት። በጣም የሚከብድ ቃል ልንገራችሁ። ማንም ሊተባበረው አልፈቀደም ይላል ጳውሎስን። ማንም ሰው ሊተባበረው አልፈለገም። ማንም ሰው ከእሱ ጋር መቆም አልፈለገም። ለምን? የጳውሎስ ትላንትና። ዛሬ በጌታ በኢየሱስ መርሳት ያስፈልገናል። ቤቴ ስጸልይ ነበር፣ እግዚአብሔር ሆይ ባለመርሳት ጳውሎስን miss ያደርጋል ሰው። ጳውሎስን የሚያክል ትልቅ አገልጋይ miss ታደርጋለች ቤተክርስቲያን፣ miss አድርጋለች ለ10 ዓመት። 10 ዓመት ቤተክርስቲያን ጳውሎስን miss አድርጋለች። 10 ዓመት ወገኖች። ሄደ፣ አገሩ ገባና ቁጭ አለ። ጌታን ተቀበለ። ጌታ ምን ብሎታል? በአሕዛብ መካከል ስሜን የምትሸከም የክብር ዕቃ ነህ ብሎ church ሲመጣ አንተ የክብር ዕቃ አይደለህም አሳዳጅ ነህ ብላ church አባረረችው። ጌታ ለክብሬ ትኖራለህ ብሎኛል፣ አንተ ለክብሩ የተመረጡትን የምታሳድድ ነህ አሉት። ኧረ ተለውጫለሁ ሲባል no፣ እሱ ብቻ መሰላችሁ? ጌታ ራሱ መጥቶ አናንያ፣ ጳውሎስ ሳኦል ይመጣል ተቀበሉ። ኧረ no, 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 አልቀበለውም። ለምን? ገዳይ እኮ ነው አለው። ለእግዚአብሔር ስለ ጳውሎስ ገዳይ እኮ ነው አለ። እንደገና ምንድን ነው ደግሞ ታውቃላችሁ፣ ታሪኩ ስትኖሩ መረጃ ነፍ ናችሁ። መገለጥ ሳይሆን መረጃ፣ መገለጥ የለም ታሪክ ውስጥ መገለጥ የለም። ታሪክ ውስጥ ያለው መረጃ ብቻ ነው። መገለጥ ወደፊት ነው። በጌታ በኢየሱስ ክርስቶስ ስም። ይሄ ሰውዬ ምን አለ? አናንያ ምን አለ? ይኸውልህ አለው። ለእግዚአብሔር እኮ ነው። እግዚአብሔር ተገልጦለት አውርቶት እሱ መጥቶ ነው እጁ ላይ ደብዳቤ አለ ይለዋል። አየህ መረጃ እንዲህ ነው እኮ መረጃ አለ። መረጃ እንዲህ ምን አለው እጁ ላይ? ሊገለን እኮ ነው። ትናንትና እኮ ብዙዎችን ገሏል፣ እንዲህ አድርጓል፣ እንዲህ አድርጓል፣ እንዲህ አድርጓል። አሁንም እንዲህ እሱ ሊያደርግ ነው የመጣው አለው። ይሄንን አያውቅም እግዚአብሔር። ይኸውልህ አንድ ነገር ልንገርህ አናንያ፣ አንተ የምትለው ነገር ሁሉ አውቃለሁ። እኔ ግን መንገድ ላይ ተገናኝቼዋለሁ፣ እንደ ሌላ ሰው ቀይሬዋለሁ። የሚገርምህ ራእይ አይቷል አለው። አንተ መረጃ አለህ። እሱ ወረቀት ይዞ እንደመጣ፣ እንዴት እንደመጣ፣ ለምን እንደመጣ በሰላዮችህ መረጃ አለህ አለ። እሱ ግን ራእይ አይቷል። እሱ ግን ራእይ አይቷል አለው። ምን ሲሆን ሰው እጅ ጭኖ ሲጸልይለትና አይኑ ሲከፈት ራእይ አይቷል። አየህ፣ ታሪኩ ስትኖር የሚኖርህ እጅ ላይ መረጃ ነው። ማየት መረጃ አለ። መረጃ ጳውሎስን ይነሳሃል እንጂ ወደፊት አያስኬድም። ትልቅ ሰው ያሳጣል። ትልቅ አቅም ያለው ሰው ያሳጣል። ክብር ያሳጣል። ጸጋ ያሳጣል። በረከት ያሳጣል። መረጃ ይልቅ አሁን እዚህ ጋር የተገለጠ እውነት አለ። ምን የሚል? ይሄ ሰው በአሕዛብ መካከል ስሜን የሚሸከም ነው። ዛሬ ልባርካችሁ። የሰራዊት ጌታ እግዚአብሔር ወደፊት የምንገሰግስበትን ሕያው አቅም በኢየሱስ ስም ይስጠን። አጠገባችን ያለውን ሰው እንደዚህና እንደዚህ አድርገን አብረን ለመገስገስ ከሚቸግረን ነገር አንዱ ታሪክ ነው። የዚህን ሰውዬ ታሪክ እናውቃለን። የሰማነው ታሪክ አለ። አብረነው መጠመድ ስንፈልግ መገለጥ ሳይሆን መረጃ ወንድማችንን ይነሳናል። ጌታ ነግሮን አይደለም፣ አምላክ አውርቶን አይደለም፣ ብርሃን መጥቶብን አይደለም። መረጃ አለን፣ መረጃ አለን። መረጃዎቻችን ናቸው ብዙ ነገር የሚነሱን። እና አናንያ በግድ ታንቆ በግድ እሺ እሺ ይምጣ ምን አደርጋለሁ፣ እኔ ግን ያለኝ መረጃ ይሄ ነው ሲለው እኔ የነገርኩ መገለጥ ነው። ጳውሎስ መጣ። አንተ ግን ልገለን ነው ሲለው እኔ ይኸውልህ የመጣሁት አንተ ጋር የመጣሁት ስትጸልይልኝ አይኔ እንደሚከፈት አይቼ ነው። እኔ አይቼ ነው የመጣሁት። እስኪ በኢየሱስ ስም አሜን። ወደፊት ትልቅ ስራ እንዳለው አይቶ ነው የመጣው። በነገስታት ፊት እንደሚቆም አይቶ ነው የመጣው። ክብር አይቶ ነው የመጣው። ለዚህ ነው ይሄ ሰውዬ no ወደ ኋላ፣ no ወደ ኋላ፣ no ወደ ኋላ፣ ወደፊት ነው። አብረን መስራት ካለብን ወደፊት እንሂድ። አብረን ማገልገል ካለብን ወደፊት እንሂድ። አብረን መኖር ካለብን ወደፊት እንሂድ። አብረናቸው የምንኖረው ሰዎች አሉ እኮ ኢጃዛ ውስጥ። ማን አንድ ልጅ መጣ፣ ኢጃዛ የያዝን ሰዎች አሁን እዚህ ኢጃዛ ምን መጣ ቤት እንድትሰጡኝ ነው። አንዱ መጣ እንዳትሰጪ በጣም ወሬኛ ናት ነው መልሽ። ባለፈው ቤቱን ያመሰችው እሷ ናት ነው መልሽ። መቼ? የዛሬ 4 ዓመት፣ የዛሬ 3። Brother፣ በአንድ ቀን ሰው መንኮራኩር ሰርቶ ጨረቃ በሚወጣበት ዘመን አመት ሙሉ ታሪክ እያወራ ትኖራለህ። ታሪክ እያወራ እንኑር ወገኖቼ። ትናንትና ሌላ ቀን ነው። እስቲ በደምብ አሜን። በቃ ትናንትና ሌላ ቀን ነው። ጳውሎስ ወደፊት ነው የሚሄደው፣ ወደፊት ክብር አለ ሲል ወደፊት እንዴት ልሂድ ሲባል የኋላዬን እየረሳ እስቲ ዛሬ የመርሳት አቅም አሁን አንድ ነገር ልንገራችሁ፣ የምር ወደ ወዳችን አለ የምናወራው ብዙዎቻችን የራሳችንን እንረሳለን። እኔ እኮ ትዝ ይልሻል አንዴ ግን ያደረግሽ እውነትሽን ነው ትዝ አይለኝም። የአበሻውን ሲተርት ወጋማ ይረሳል ይላል። የራስ ይረሳል፣ ያደረገ የተደረግነው ግን አይረሳም። ገና እኮ ነው። አብራችሁ መሪዎች መጥተው አብራችሁ እንድትሰሩ ነው እንደዚህ አስበናል። ጸሎቱን ተስፍሽ አደራጅተህ ያም ሲባል ከማን ጋር? ከእንትና ከእንትና ምን ሆናል? ያው እንዲህ ያውረቀርቃል እኮ brother፣ ታሪክ ነው። ደማስቆ የሚባል አለ። ሰውየው ምን እንዳገኘው አታውቅም። እስቲ በደንብ አሜን። እስቲ በደንብ አሜን። ሰውየው ምን አግኝቶት እንደመጣ አታውቅም። ምን ሆኖ እንደመጣ አታውቅም። ጌታ ሆይ እኔ እንዲህ ነው የማውቀው። እጁ ላይ ያለው ወረቀት ሌላ እንደሆነ አውቃለሁ። እግዚአብሔር እኔ በድሮ ታሪክ ምን ዛሬ ምን ልበል ጌታ ሆይ ይሄ ምርጥ ባሪያዬ ነው ይልሃል። እስቲ በደንብ አሜን። ማማ miss አታርገው፣ miss አታርገው፣ አትጣው። ኡፍ። አናንያ ብቻ ሳይሆን ቤተክርስቲያን ራሷ ናት እኮ። ገብቶ ማገልገል ሲጀምር ጠሩትና አቁም አሉት። ለምን? ያው ምንድን ነው ያሉት? ይሄ ሰውዬ እኮ ትላንትና፣ በጣም የሚገርማቸው ትላንትና ያሳድድ ነበር አሉ። ትላንትና ነው። ዛሬ ሌላ ቀን ነው። ዛሬ ሌላ ህይወት ነው። በደንብ አሜን ነው። ዛሬ ሌላ ዓለም ነው። ዛሬ ሌላ ህይወት ነው። ማን ነው ወደፊት መሄድ የራበው? እጃችሁን በደንብ አሳዩ። ወደፊት የመሄድ ናፍቆት ያለው በቤተ ክርስቲያን እንደ ግለሰብ፣ እንደ ሀገር፣ እንደ ህዝብ ወደፊት ወደፊት ክብር አለ የሚል ሰው ማን ነው? ወደፊት ክብር አለ የሚል ሰው። አንድ ነገር ብቻ ዛሬ ይላችሁ ነው የመጣሁት። እባካችሁን ድላችሁንም ሆነ ውድቀታችሁን የኋላችሁን የሚረሳ አቅም፣ ጸጋ፣ መንፈስ በኢየሱስም በላያችን ላይ ይሁን።
አሜን።
ከዛም ማገልገል አልቻለም፣ አቃተው። ከዛ ምንድን ነው ያደረገው? ወደ አገሩ ሄደ። ወደ አገሩ ሄደ። ትልቁ ሰውዬ በትላንትና ማንነቱ አገሩ ገብቶ 10 ዓመት ተቀመጠ። ማን ሄዶ ያመጣው? ባርናባስ። ማርቆስን ያመጣ። እንደው ልባርካችሁ፣ ከዚህ በፊትም ተናግሬያለሁ። በእውነት እግዚአብሔር ባርናባስ ያርጋችሁ። እስቲ እውነት እንደው እንደዚህ አይነት ሰው የምትፈልጉ መንፈስ ይግባባችሁ። ሰው ሁሉ ትላንትናዋን አስቦ የሚጠጋት ሲጠፋ ትላንትና ማታ አንድ ቤት ሄጄ ነበርን እየጸለይን እኔ ሰው እንደዚህ ያለቅሳል እንደ አንን ለቅሶ አይቼ አላውቅም። ከባድ ለቅሶ። አንዳንድ ጊዜ አንዳንድ ሰዎች በምን ህይወት ውስጥ ሆነው እንደጠፉ ምናምን አናውቅም። ምን ውስጥ እንዳሉ አናውቅም። እኔ የእውነቴን ነው የምለው፣ ስትናገር አንዳንድ ጊዜ እንትን ስትል ሳቅ በቃ የሆነች በቃ ምናምን ነገር ለካ አይደለም። ሰው የሚጠጋው ካለ ሰው ውስጥ ብዙ ነገር አለ። ባርነባስ ያርጋችሁ። ለዚህ ቤተክርስቲያን አንድ ሰው አይደለም፣ ፓስተር ክንፍ፣ ፓስተር ደመቀ፣ ሙሌ ምናምን ብቻ ሳይሆን ሁላችንንም የእስራኤል ቅዱስ እግዚአብሔር ይህ መንፈስ ያደርግብን። ሄዶ የሚያመጣ መንፈስ ይግባበት። ምንም ሆኖ ሊሆን ይችላል። ዛሬ ሌላ ቀን ነው። እስቲ በደምብ አሜን። ዛሬ ሌላ ቀን ነው። ዛሬ ሌላ ህይወት ነው። ዛሬ ሌላ ነገር ነው። በቃ ወደፊት እንሂድ። አሮጌው ነገር አለፈ፣ ሁሉም አዲስ ሆኗል አይደል? ማልዬ ላይ የኩርዬ ነው አይደል የሚለው የዜማ ጊዜ አለቀ፣ አበቃ፣ ወደፊት ነው በቃ ማለት እዛ ውስጥ መቆየት፣ እንደ ጌዲዮን ታሪክ ውስጥ እየቆዩ መጮህ፣ እንደ አናንያ በትላንትና ታሪክ ሰዎችን እየገፉ መወርወር፣ እንደ መጀመሪያቸው ቤተክርስቲያን ከ10 ዓመት በኋላ ሰው እየተመለሰ ሲመጣ ጳውሎስ ሆኖ መጣ። ምንድነው ዛሬ ልላችሁ የፈለኩት? ታሪክን ተማሩበት፣ ወደፊት የምትሄዱበትን የሚጠቅም ነገር አግኙበት እንጂ ታሪክ ውስጥ አትኖሩ። አደራ ላችሁ የመጣሁት ያው በዋነኝነት በሰው ታሪክ ውስጥም አትኖሩ፣ በራሳችሁ የውድቀት ታሪክ ውስጥም አትኖሩ። ቅድም እየተመለከ አንድ ነገር አሰብኩኝ። ልጆችን የምናስፈራራቸው እንዲናስነካቸዋለን። አንዳንዴ እሳት አይደል? ቀስ ብለን ከዛ በኋላ ወደዛ ይጠጉ ፈርተው ነው የሚቀሩት። እና ምንድነው መንፈሴ ውስጥ ያለ የሆነ ነገር እንሞክርና fail ያደርግብናል አይደል? ከዛ በኋላ ምንድነው የምንሆነው? ሁለተኛ ያን ነገር መሞከር አንፈልግም። ሁለተኛ አሌን በጣም ጥሩ ጊዜ ነበረን በቀደም ቅዳሜና ሀብትሽ እያስመለከ ለአንዲት ልጅ ይጸልይላት ነበርና በጣም ብዙ ጊዜ በራሷም ህይወት በሰዎችም ህይወት ብዙ ነገር ተጀምሮ ሲበላሽ ነው ታሪኩን የምታውቀው። የተበላሸ ነገር ነው የምታውቀውና ለማድረግ የሚሆን ድፍረት፣ አቅም፣ ጉልበት እንዳጣች እግዚአብሔር ይናገር ነበር። እቺ ልጅ የሆነ ነገር ማድረግ ስትሞክር የሆነ ነገር እሱን ነገር አድርገው የተሳሳቱ ብዙ ሰዎች ትዝ ይሏታል። የሆነ ነገር መስራት ስትፈልግ ራሷ መስራት ስትፈልግ ከዚህ በፊት ሰርታው እንዳልተሳካለት ያውቃል። ባልተሳካላቸው ሰዎች ህይወትና ባልተሳካለት ህይወቷ ዙሪያ ተከባ ስለምትኖር ከዚህ በኋላ መሞከር ለሷ ትግል ነው። ምክንያቱም የምትሰማውና የምታየው ነገር በሙሉ አልተሳካም ነው። ዛሬ ተቀይሮ ሊሆን ይችላል ማለት አይቻልም። ወገኖቼ ሁል ጊዜ ትላንትና ዛሬ አይደገምም። ዛሬ ሌላ ቀን ነው። እስቲ በደምብ አሜን። በፍርሃትም በድንጋጤም ሞክራችሁ ስላጣችሁም ወይ ደግሞ አንዳንድ ጊዜ ሰዎች ሞክር ያለው እኮ ፓስተር ሳልሞክር መሰለ ቀርብ ያለው እኮ church ሄጃለሁ እኮ ከአገልጋዮች ጋር መቀራረብ ጀምሬ ነበረ፣ አገልግሎትም ጀምሬ ነበረ፣ ሳልሞክር የቀረ ይመስላል። ግን አይቻልም። ከባድ ነው መቀራረብ፣ አጥር ነው፣ ዝግ ነው ይላሉ። No፣ ዛሬ ተቀይሯል። እስቲ በደንብ አሜን። እንደዚህ ቤተክርስቲያን ማውራት እንችላለን። ተቀይሯል። እስቲ በደንብ አሜን። በጣም ተቀይሯል። ሌላ ነገር ውስጥ ነን ያለነው። እስቲ በደንብ አሜን። ሌላ ዓለም ነው ያለነው። ሌላ ህይወት ውስጥ ነን ያለነው። ማንም ሰው ትላንትና በሚባል ነገር ውስጥ ማንም ሰው እንዲያስብ አያስፈልግም። ዛሬ ሌላ ነገር ነው። ዛሬ መጥተህ test አድርግ እስቲ። ዛሬ ናና ቅረብ። ማንንም ሰው ነው የምልህ። እስቲ በደንብ አሜን። ዛሬ ሌላ ነገር ነው። እስቲ በደንብ አሜን። ዛሬ ሌላ ክብር ነው። ሌላ ህይወት ነው። ሌላ ኑሮ ነው። ክብር ለእግዚአብሔር ይሁን። የመጨረሻ ምክሬ ለራሳችሁ ብቻ ሳይሆን ለማንም ሰው፣ ለማንም ሰው ትላንትናችን ላይ ምንም ነገር ላደረገ ሰው ነገ በሚባል ቀን በታሪክ ውስጥ ሰው እንዳንገፋ። አንድ ነገር ብቻ ነግራችሁ ልጨርስ፣ እችን መናገር ስላለብኝ። ሉቃስ ወንጌል ምዕራፍ 15 ላይ አባት እና ወንድም ያላቸውን ልዩነት አየሁኝ ሰሞኑን። ልጁ ሲመጣ አባትየው ትናንትና ያጠፋውን ማሰብ ፈልጓል? አልፈለገም። አባት ሲያየው ወደፊት ነው ያሰበው። ወደፊት ልጄ ሞቶ ነበረ፣ ሕያው ሆኖ መጣ። ስለዚህ አለና ምንድን ነው የሚለው? ለጣቱ ቀለበት አድርጉለት፣ ወደፊት። ለእግሩ ጫማ አድርጉለት፣ ወደፊት። ይታረድለት፣ ወደፊት። ኑሮ ይቀጥል አለ። ወንድምየውስ የኋላውን ነው የሚያስበው። ቁጭ ብሎ እንደው አናነሳ እንደዚህ ነው እያለ ካሰበ፣ እኔ አንድ ጊዜ ጺሜን አሳድጌ ነበር። እነዚህ ምን ሆነን ያሳደግኩ ሲል ለመተከዝ ብዬ ነው እንደዚህ። እና እንደዚህ ያለች ወንድምየው ጥግ ላይ ቆሞ ይሄ ሰው እኮ ማለት አለ አባክኖ ነው የመጣው። ወስዶ አባክኗል፣ ብር አጥፍቷል፣ ንብረት እንዲህ አድርጓል፣ ያንተን እንትን አድርጓል፣ እንደዚህ አድርጓል፣ እንዲህ አድርጓል። ታሪክ ነው የሚያወራው። ታሪክ እያወራ አሁን የመጣውን ወንድምየው መቀበል አቃተው። የአሁኑን ወንድምየው የራሱ ገንዘብ ማድረግ አቃተው። አባት ደግሞ የኋላ ማሰብ አይፈልግም። የአባትነት መንፈስ እዚህ ቤት ላይ በከባድ ሁኔታ በኢየሱስም ይውረድባችሁ። የአባትነት መንፈስ ቁጭ ብሎ ትላንትናን የማያስብ፣ አባክኖ ነበር፣ አጥፍቶ ነበረ፣ ሰርቶ ነበረ። ነገ ሲመጣ ማንም ወንድሞቻችን የሄዱ የጠፉ ምን ያሉ ቢመጡ እስቲ በደንብ አሜን ሃሌሉያ። እጃችን ሰፊ ነው። እስቲ በደንብ አሜን። ቤታችን ሰፊ ነው። ምንም አድርገው ሊሆን ይችላል። ከመጡ የማይቀበል ልብ የለን። ኧረ በደንብ አሜን ነው የሚባለው። ለማንም ሰው ምንም አውድሞት ይምጣ፣ ጨርሶት ይምጣ፣ አጥፍቶት ይምጣ፣ ሰውየው ከመጣ ሰውየውን ያለ ንብረቱ እንቀበለዋለን። ቢሊዮን ወስዶ ሊሆን ይችላል። ሲመጣ ባዶ እጁን ከመጣ ትተነው ሰውየውን እንቀበላለን። ምክንያቱም ሰው ካለ ሁሉ ነገር ይመጣል። እንኳን አንተ አልጠፋ፣ እንኳን አንተ ኖርክ ልጄ፣ እንኳን አንተ ኖርክ። ወርቁ አለ፣ ብሩ አለ፣ ገንዘቡ አለ። የሌለው አንተ ነበርክ ቤት ውስጥ። እስኪ በደንብ አሜን በሉ ባካችሁ። እና ለሁላችሁም አደራ ምላችሁ፣ እንደ እግዚአብሔርም ሰው እንደው አደራ ምላችሁ፣ ፓስተር እንደው መጨረሻ አካባቢ ሲሰብክ አንድ የነገረን ነገር ብላችሁ ልታስቡ ከፈለጋችሁ፣ በየትኛውም ሁኔታ ውስጥ ሰዎች ሲመጡ እንደ ጠፋው ልጅ እኛ ልባችን ታሪካቸውን የሰሩትን የምንቆጥርበት ሳይሆን ዛሬ ተቀብለን የምንቆጥረው ያጠፉትን ሳይሆን የምንሰጣቸው ነው። ጄሪ አሜነት ያጠፉትን አይደለም፣ ዛሬ የምንሰጣቸውን ነው። ተስፍሽ የምንቆጥረው እሱ ነው። እንሰጣቸዋለን። ጌታ እንደሱ ነው የሚያደርገው። ስለዚህ እንደሱ አይነት ልብ ለሁላችንም ይሆንልን። እግዚአብሔር ዘመናችሁን ይባርክ። እወዳችኋለሁ። እንጸልያለን።